እሺ፣ በድጋሜ እንዴት ናችሁ? እንዴት አላችሁልኝ? Like፣ subscribe፣ share አድርጉ ቤተሰቦች። እጅጉን ነው የማመሰግናችሁ። ሁሉ ነገር የእናንተ ጥረት የእናንተ ውጤት ነው። From zero አሁን እስካለንበት ደረጃ ሲደርስ ደግሞ ሁላችሁም by the way ሁላችሁም ትክክለኛ audience ነበራችሁ። ትክክለኛ audience ታማኝ፣ በዛ trend ነው የመጣችሁት። እጅጉን አመሰግናችኋለሁ። በጣም ወሳኝ ወሳኝ አይነት ግብአትም የሚሰጡ ስለሆናችሁ፣ ከመጀመሪያው ጀምሮ ያልተለያችሁ ሰዎች ስለሆናችሁ እጅጉን አመሰግናችኋለሁኝ። ሌላ ጊዜ ደግሞ ሰፋ አድርጌ አመሰግናችኋለሁ። By the way አታመስግን ምናምን የምትሉ ልጆች አላችሁ፣ ሰዎች አላችሁ። አመሰግናለሁ። ምክንያቱም you are my family። ስለዚህ ዛሬ ትልቅ ጉዳይ እነግራችኋለሁ። ይህ ትልቅ ጉዳይ ምንድን ነው? የነ ፕሬዚዳንት ዶናልድ ትራምፕ ጉዳይ፣ የነ ፕሬዚዳንት ቭላዲሚር ፑቲን ጉዳይ ምን ላይ ደርሷል የሚሉ ሀሳቦች ይወጡ ይገኛል። የአሜሪካና የሩሲያ ጉዳይ ወደ ኒውክሌር ፍጥጫ almost ተቀይሯል። ያ ማለት almost ተቀይሯል ሲባል እስካሁን አይተናቸው ከምናውቃቸው ጉዳዮች ባሻገር እስካሁን በታሪካችን በሰው ልጅ ታሪክ፣ ያ ማለት ከኪዩባው የ1950ዎቹ or 60ዎቹ የኪዩባው የ nuclear crisis የሚባለው ከሱም በኋላ እንዲህ አይነት ነገር ኒውክሌር የመሰሉ ጉዳዮች ውጥረት የሚፈጥሩ ዓለም ፖለቲካ ላይ ስጋት የፈጠሩ አንዳች ጉዳዮችን ማየት አልቻልንም ነበርና ይሄ ለምን ሆነ ነው። እና ፕሬዚዳንት ፑቲን እንግዲህ የሰጧቸው ሀሳቦችም አሉ። እነ ፕሬዚዳንት የቀድሞ ማለት ነው ዲሚትሪ ሜድቬዴቭም የሰጧቸው ሀሳቦች አሉ። ከዛ ፕሬዚዳንት ዶናልድ ትራምፕ ደግሞ በተግባር ያሳዩን ጉዳይ አለ። ይሄ በእርግጥም ስጋት ለዓለማችን ፖለቲካ ይሆናል፣ ግን ለዓለም ሰላም እንደሚያስፈልግ ቢነገርም ፕሬዚዳንት ዶናልድ ትራምፕም እንደዚህ ወደ ስልጣን ሲመጡ ለዓለማችን ሰላም ያመጣሉ የሚል ትልቅ ተስፋ የተጣለባቸው ሰው ነበሩ። ግን አሁን ያው በጣም አስቸጋሪ ጉዳይ ተፈጥሯል። ተጠያቂነት ያለው ማን ላይ ነው የሚለው አስቸጋሪ ቢሆንም ፕሬዚዳንት ዶናልድ ትራምፕ እንግዲህ ተስፋ ነበረ። እንደውም የዓለም እንደው ነው ፕሬዚዳንት ዶናልድ ትራምፕ የኖቤል ሰላም ሽልማትን አግኝተው ምነው ዓለም ሰላም በሆነች፣ ፑቲን ትራምፕ ተሸልመው ምነው ሰላም ዓለም ምነው ሰላም በሆነች ትራምፕ ማለት ነው የሚል ሀሳብም ይነሳል። እና ይሄ ምንድን ነው አሁን ሁለቱ ሀገራት ወደ ኒውክሌር ተቃርበዋል ሲባል of course እነዚህ ሀገራት ኒውክሌር ጦርነት ውስጥ ይገባሉ ተብሎ አይታሰብም። ምክንያቱም አሜሪካ የዓለም ኃላፊነት አለባት፣ ዓለምን የምታስተዳድር ሀገር ናት፣ so responsible ናት ተብሎ ይታሰባል። ሩሲያም ብትሆን super power ስለሆነች የዓለም ኃላፊነት አለባት ተብሎ ይታሰባል። እነዚህ ሀገራት ሁለቱም የዓለምን ኃላፊነት ለዓለም responsibility አለ ብሎ የሚያስቡ ሀገራት irresponsible ሆነው ወደዚህ ጦርነት የሚገቡ ከሆነ የቀውሱን ጉዳይ የኒውክሌርን አስፈሪነት አልነግራችሁም፣ ታውቁታላችሁ በአንድም በሌላም መንገድ። የአሁኖቹ ደግሞ thermonuclear የሚባል ደረጃ ላይ ደርሰዋል። እጅግ አስፈሪ ነው። Centrifuges የሚባለው የነሱ እጅግ አስፈሪ ነው እና ይህን ስንመለከት ቀላል አይደለም። So መፍትሄ ያስፈልጋል። መፍትሄ የሚያስፈልገው እንዴት ነው? በምን መንገድ ነው? ከየትኛው አቅጣጫ ነው የሚለው አሁንም አስፈሪ ቢሆንም ግን እንቅስቃሴዎቻቸው እንደዛ ሆነዋል። So ምንድን ነው የሆነው ነገር የሚለው ማየት ያስፈልጋል። የፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልክተኛቸውን ስቲቭ ዊትኮፍን ወደ ሩሲያ ሞስኮ ልከዋል እና በጉዳይ ላይ ውይይት ተደርጎ መፍትሄ ይመጣል ተብሎ ይታሰባል። ግን ራሳቸው ፕሬዚዳንት ዶናልድ ትራምፕ ከዚህ ቀደም እንደምታስታውሱት የኒውክሌር መሸከም የሚችሉ super እነዚህ submarines ወይም ባህር ሰርጓጅ ጠላቂ መርከቦችን ወደ ተለያዩ አቅጣጫዎች ሁለት አሰማርተዋል። እነዚህ ወዴት ነው የተሰማሩት የሚለው ፔንታገን በግልጽ አላስቀመጠም፣ ግን ይገመታል አርክቲክ አካባቢ፣ እዛው አትላንቲክ አካባቢ ወይም ደግሞ ገዢ በትክክል ጥቃቱን ለመሰንዘር ለማነች ሩሲያን tackle ለማድረግ ሩሲያ ላይ ጫና ለመፍጠር የሚያስፈልገው ትክክለኛ ቦታ ላይ እንደሚቀመጡ ነው የተነገረው። ትራምፕም እዛ ላይ አድርገናቸዋል የሚል ሀሳብ ከሰጡ በኋላ ነው ሁሉም ነገር ተቀይሮ ከዚህ በፊት የነበሩ የኒውክሌር ስምምነቶች ነበሩ። 1987 INF የሚባለው Intermediate Range Nuclear Force Treaty የሚባል ነበረ። INS የሚባለው እሱን ስምምነት የጣሰ ሆኗል። ያ ስምምነት ምንድን ነው? ከ500 እስከ 5500 ኪሎ ሜትር ርቀት ያሏቸውን የጦር መሳሪያዎችን መቆጣጠር፣ ሩሲያም እንዳታጠምድ የሆነ ቦታ ወስዳ አሜሪካም እንዳታጠምድ መሬት ላይ የሚቀመጡ ናቸው። Surface to air ከምድር ወደ ሰማይ ወይም ደግሞ ወደ አየር የሚተኮሱ ናቸው። እነሱን ማንቀሳቀስ እንዳይቻል የሚያደርግ የሆነ ቦታ ላይ ወስደው ሁለቱም deploy እንዳያደርጉ ለማድረግ ታስቦ የተደረገ ስምምነት ነበረ። እሱ ተጥሷል ነው። እሱ ተጥሶ ነበር። Actually 19 I mean 2019 ላይ ፕሬዚዳንት ዶናልድ ትራምፕ ነበሩ የጣሱት። ድጋሜ ደግሞ አሁን በራሷ መንገድ self imposed የሚባል ነበረ። በተወሰነ መንገድ አረጋግተው ነበረ። ራሽያ በራሷ ስምምነት ልክ ለመሄድ ሞክራ ነበረ። እሱ አልሆነም።
እሱን አቋርጣለች። አሁን በግልጽ አቋርጣለች። ስለዚህ በግልጽ ስምምነታቸውን ያቋረጡ ሀገራት በዚህ ልክ እኛም ኒውክሌር አለን፣ እኛም ኒውክሌር አለን፣ ዋጋ እናስከፍላለን፣ ዋጋ እናስከፍላችኋለን አይነት ንትርክ ውስጥ መግባታቸው እያስፈራ መጥተዋል። ይሄ በነገራችን ላይ የተመታውም የመታውም ነው የኒውክሌር ጉዳይ ቀውስ ይዞ የሚመጣውና ይሄኛው ትንሽ አስፈሪ ሂደትን የተከተለ አድርጎታል። እና የዓለምን የወደፊት እጣ ፋንታ፣ የዓለምን ፖለቲካ በጣም ነጻነት ያለው ዓለምን ከመፍጠር አንጻር አይደለም አሁን ያለው። ዓለምን በሆነ አጋጣሚ የመኮርኮም፣ እንደዚህ ደግሞ ጨምቆ መያዝ፣ ደፍቆ መያዝም አካሄድ ያለው ሆነዋል። So እነዚህ እንግዲህ ይሄኛው by the way ሩሲያም የቀድሞ ፕሬዚዳንቷ ዲሚትሪ ሜድቬዴቭ የሚሰጡት አስተያየት almost ለ nuclear war we're ready አይነት ነገር ነው። እሱ ትክክል አይደለም። በኤክስ ገጽ ላይ ነው የሚጽፉት ዲሚትሪ ሜድቬዴቭ። ከዛ ትራምፕ ደግሞ እስከ ማንቀሳቀስ ደርሰናል አሉ። What does mean? አስቸጋሪ ነው። እና ይሄኛው እንዴት መጣ ነው? አንደኛ ከዚህ ቀደም ሩሲያ ጥፋት የለባትም ምናምን አልላችሁም፣ በደንብ አለባት። ዩክሬንን ስትወር እኮ መቼስ አንድ ሉዓላዊ ሀገር ሲወረር፣ አንድ ሉዓላዊ ሀገር ሲያዝ፣ አንድ ሉዓላዊ ሀገር ላይ ጦርነት ሰው ሲከፍት ምንድን ነው ትርጉሙ? ያስፈራል። ይህ ግልጽ የሆነ ነገር ነው። ግልጽ ሉዓላዊነት መዳፈር ዓለም አቀፍ ሕግም አይደለም፣ የአንድ ሀገር የውስጥ ሕግም አይፈቅድም። Of course አድርገውታል። ስለዚህ ልክ አይደለም። ሞልዶቫ ላይ ያለውን ነገር ስጋት አለባቸው። እንዲህ አትገቢያትም እንዲህ አትውጫትም ልክ ባይሆንም ደግሞ ልክ የሆኑበትም የራሳቸው ምክንያትም አላቸው። ጆርጂያ ላይ ጦርነት ነበረ። ሌሎች አካባቢዎችም ላይ እንዲሁ ስጋት አለባቸው የአውሮፓ ሀገራት፣ እነ ላትቪያ፣ ሊቱዌኒያ እንደውም ባይባልም እንደዛ ሄደው እስከ ፖላንድ ድረስ ስጋት አለ ከዩክሬን ባሻገር። እና ይሄ ስጋት ቢኖራቸውም ይሄን ስጋት መፍጠራቸው በራሱ እነ ፕሬዚዳንት ቭላዲሚር ፑቲን ልክ እንዳልሆኑ ያሳያል። ልክ አይደለም of course። ግን ደግሞ የእነዚህ የሁለቱን ስምምነቶች ደግሞ ስንመለከት ስምምነቱን የጣሰው ማን ነው የሚሉ ሀሳቦች ሊነሱ ይችላሉ። ስምምነቶቹ አሁን የኒውክሌር ቅድም ያልኳችሁ የ Intermediate Range Nuclear Treaty የሚባለው INC ይሄኛው በ1987 ተፈርሞ ነበር። 2019 ላይ ዶናልድ ትራምፕ ትተውት ወጥተዋል። የመጀመሪያው ዙር የፕሬዝደንትነት ዘመናቸው ትተውት ሲወጡ በተመሳሳይ 1992 ላይ የነበረ ደግሞ Open Sky Treatment የሚባል ስምምነት ነበራቸው። ሰማዩን ክፈት ወይም ደግሞ አየር ላይ ያለውን ቁጥጥር እንትን የሚለው ነው። ሁለቱንም 2019 ላይ ፕሬዚዳንት ዶናልድ ትራምፕ በወቅቱ በመጀመሪያው ዙር ፕሬዚደንትነት ዘመናቸው ጥለውት ወጥተዋል። አንደኛው ያኔ ፈረሰ። ከዛ ሩሲያ አሁንም እንዲህ ብትልም አይፈረድባትም ልንል እንችላለን። ከዛ 2024 ላይ ፕሬዚዳንት ባይደን በነበሩበት ጊዜ ደግሞ የሆነው ነገር እንደምታስታውሱት ፊሊፒንስ ላይ ታይፉን የተሰኙ የኒውክሊየር፣ sorry፣ የሚሳይል system ኦችን፣ missile system ነው፣ ከምድር ወደ አየር surface to air የሚተኩስ ሚሳይልን እንዲሁ አስቀመጠች። ከዛ ይቀጥላል። አውስትሬሊያ ላይም ደግሞ እንደዚህ አይነት እንቅስቃሴ ተደረገ። እንዲያውም አንድ Sabre የተሰኘ የጦር ልምምድ ተደረገ። እሱም ላይ አንድ ሁለተኛው ነው። በተመሳሳይ ደግሞ ይሄ ታይፉን የሚባለውን ተኮሱት። ይህ ሁሉ ያን የ1987ቱን ስምምነት ምንም እንኳን ፕሬዚዳንት ዶናልድ ትራምፕ 2019 ላይ ጥለውት ቢወጡም በድጋሚ ደግሞ በግልጽ መጣስ ጀመሩ። Practically እንደዛ ማድረግ ጀመሩ። So የሩሲያ move ትክክል ነው ወደሚል ወሰደ። ከዚህ በፊት ፕሬዚዳንት ዶናልድ ትራምፕ እንደዚህ አይነት እርምጃዎችም ሲወስዱ 2019 ላይ አስቡት ወጡ። ከዛ ባይደን ሲመጡ ደግሞ ሁሉንም ጥሰታቸውን ወደ ሙከራ ቀየሩት ወይም ደግሞ ተግባራዊ አደረጉት ማለት ነው። ስለዚህ ይህን ተከትሎ ደግሞ በራሷ መንገድ self imposed በሚባለው አሰራር፣ በራሷ declaration፣ በራሷ አካሄድ ራሽያ ጉዳዮችን በተወሰነ መንገድ ለማስቀጠል ሞከረች። አሁን ወጥቻለሁ አለች። አንደኛው እሱ ነው። ከዛ ሲቀጥል እነ ፕሬዚዳንት ቭላዲሚር ፑቲን፣ እነ ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትሩ የተለያዩ ሀሳቦች ሲሰጡ ነበሩ። እነሱ በመጡበት ልክ እኛም መምጣት አለብን፣ እነሱ በሞከሩ ልክ እኛም መሄድ አለብን የሚል ጥያቄ አነሱ። Then ከዛ politically ደግሞ የተለያዩ ሀሳቦችን ማንሳት ተጀመረና እጅግ አስቸጋሪ ጊዜ ተፈጠረ ማለት ነው። እና ይሄኛው በተለያየ አቅጣጫ የሚታይ ወይም ደግሞ ሊተረጎም የሚችል እንደሆነ በግልጽ ያሳያልና ይሄኛው politically motivated ነው ተብሎ ሊታሰብ ቢችልም ይህን አለ። ከዛ ደግሞ የ1992 ስምምነት አላቸው Open Sky Treaty የሚባል። ይሄ Open Sky Treaty የሚባለው ሰማዩን ወይም ደግሞ አየራቸውን ክፍት ማድረግ ነው ለሁለቱ። ያ ማለት በዚህ ስምምነት ሩሲያ የአሜሪካ አየር ክልል ውስጥ ገብታ፣ የአሜሪካ ግዛት ውስጥ ገብታ ምንድን ነው እየተካሄደ ያለውን የሚለውን የአየር ሁኔታ flight ኦችን ምናምን check የምታደርግበትን ነው። በተመሳሳይ ደግሞ አሜሪካም እንዲሁ የሞስኮ አየር ክልል ውስጥ፣ የሩሲያ አየር ክልል ውስጥ ገብታ ምንድነው እየተካሄደ ያለው፣ ምንድነው ችግሩ፣ ምንድነው flight ኦቹ ምንድናቸው የሚሉትን ጉዳዮች በጥልቀት ወይም ደግሞ እንዲህ የሚመረምሩበት ነው። አንዱ ሌላውን check የሚደራረግበት ነው። አስባችሁታል? የማይተማመን ጓደኛ በየወንዙ ይማማላል እንደሚባለው ነው። እና በጣም ስለሚፈራሩ ስምምነቶቻቸው አንዱ ሌላውን check በማድረግ የማድረግ መብት ተሰጣጥተዋል። This is በቃ super power መሆን፣ አንዱ ሌላውን check ያደርጋል፣ አንዱ ሌላውን check ያደርጋል። ያ ካልሆነ መኗኗር አይቻልም። አያችሁ፣ የተጠጋገነ treatment ነው፣ የተጠጋገነ ስርዓት ነው። እንደዚህ ቀስ እያደረጉ እየገነቡ build እያደረጉ እዚህ ላይ እያደረሱልን ማለት እና በጣም በቀላሉ የሚታይ አይደለም ነው። እና የተለያዩ ጦር መሳሪያዎችን ማየት እንችላለን። እንግዲህ ዓለም ላይ ኒውክሌር ጦር መሳሪያ ቁጥር አንድ የሆነችው ሀገር ማናት ተብሎ ሲታሰብ ማን ቁጥር አንድ እንደሆነች ይታወቃል። ቁጥር ሁለት ማን ነው? ራሽያ፣ I mean አሜሪካ ነች። አንድ ሩሲያ ነች። እነዚህን ነገር ስንመለከት አስፈሪ ነው። ቁጥር ሶስት ላይ ያለችው ቻይና ናት። ከዛ እነ ፈረንሳይ እንደዚህ እንደዚህ እያለ ይቀጥላል። እና ዓለም ላይ የ nuclear war አይፈጠርም። I hope እንዲፈጠርም አይችልም። እና ይህን ጉዳይ ግምት ውስጥ ሲያስገቡ ነው። እና ፑቲንም ደግሞ በተደጋጋሚ ቀይ መስመራችን ተጥሷል፣ ቀይ መስመራችንን የጣሳችሁት ሁሉ ዋጋ እናስከፍላለን፣ እናንተ እነማን ናችሁ አይነት መግለጫዎች በተደጋጋሚ ይሰጣሉ። ማንስ ቢሆን ማን እኛን የሚነካ አለ ወይ? ማንስ ቢሆን ማን እኛን የሚነካ አለ ወይ? በሚልም ደግሞ በአቋማቸው ግልጽ የሆነ ሀሳባቸውን በመስጠትም እንዲሁ ይታወቃሉና በጣም ውስብስብ የሆነ environment በራሳቸው መንገድ ፈጥረዋል። ይሄኛው ቀላል የሚባል አይደለም። ምናልባት ይሄ ሁሉ ትርክት ዊትኮፍ ስለሄዱ፣ የአሜሪካ በመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ቱጃሩ ወደ ሞስኮ ሄደዋል። የተለያዩ ሀሳቦችን ሲያነሱ ነበረ። ከእሳቸው መልስ በኋላ የፖለቲካ ለውጥ ሊደረግ እንደሚችል ወይም የአቋም ለውጥ ሊደረግ እንደሚችል፣ ካልሆነም ደግሞ ግልጽ ፍጥጫ ሊኖር እንደሚችል ይነገራል። ወይም እንደዚ አይነት ሀሳቦች አሉ። ይህ ሁሉ ውጥረት ባለበት አጋጣሚ ደግሞ እንደነ ህንድ ያሉ ሀገራት አሁን እነ አሜሪካን እናንተ በነገራችን ላይ እነ ህንድ ላይ እንደዚህ በጣም ከፍተኛ ታሪፍ በ24 ሰዓታት ውስጥ ፕሬዚዳንት ዶናልድ ትራምፕ ይጥላሉ። ግን እናንተ እነማን ናችሁ ያሉትን ያህል ደግሞ በጣም በሚገርም ሁኔታ የአሜሪካ ፖለቲከኞች፣ የአሜሪካ የንግድ ሰዎች ከራሽያ ነዳጅ ይገዛሉ። በሚገርም ሁኔታ ከራሽያ ነዳጅ ይገዛሉ እና ራሽያ ነዳጅ እንዲገዝ ከሀገራት ከራሽያ ነዳጅ እንዲገዙ ፍላጎት አላቸው። ይሄ ሌሎች ሀገራት ማለት ነው። ህንድ አሁን ከሩሲያ ነዳጅ እንድትገዛ ይፈልጉ ነበረ የአሜሪካ ፖለቲከኞች እነ ባይደን አስተዳደር። አሁን ነው ለምን ትገዣለሽ የሚል ጥያቄ ያነሱት። ለምንድን ነው እንዲገዛ የሚፈለገው የሚሉን የሚነግሩን ከላይ ከላይ ያለውን የዓለምን የገበያ ሁኔታ ለማረጋጋት በዚህ ጉዳይ አብረን መስራት አለብን። ስለዚህ ከራሽያ ብትገዙ ችግር የለውም የሚል እንደ principle ም አላቸው። እና then ግን ደግሞ አሁን በጣም 100% ታሪፍ፣ secondary tariff በሚባለው ካልጣልንባችሁ በሚል በግልጽ የሙጥኝ ብሎባቸዋል። እና ይሄኛው ትንሽ confused የሆነ ዓለምን የፈጠረ አረዳድ አድርጎታል እና በጣም አስቸጋሪ ነው። የናሬንድራ ሞዲ የህንድ ጠቅላይ ሚኒስትር የሚወስዷቸው እርምጃዎች እነሱም በቀላሉ የሚታይ አይደሉም። ምክንያቱም ይሄ shadow fleet የሚባል አለ። Shadow fleet ማለት flocks of ships ናቸው፣ ወይም ደግሞ በጣም በ fleet በሚባል ደረጃ በጣም በርከት ያሉ መርከቦች አንድ ላይ ሆነው ነዳጅን የሆነ የባህር ላይ ያደርሳሉ። ከዛ የሚቀበላቸው አለ። ያ የሚቀበለው የዛን ሀገር ባንዲራ፣ ለምሳሌ ህንድ በዚህ በፓሲፊክ ውቅያኖስ ላይ ያለውን ነገር ብነግራችሁ፣ ፓሲፊክ ውቅያኖስ እንግዲህ አብዛኛው እንደምታውቁት ዓለም አቀፍ ነው፣ ሁሉም መንቀሳቀስ ይችላል ተብሎ ይታሰባል። እዛ ላይ ሲደርሱ የሩሲያ መርከቦች ለሆነ አሳልፈው ይሰጣሉ ለቻይና። ከዛ የቻይና በተወሰነ መንገድ ከወሰደች በኋላ ለህንድ፣ የህንዶች ደግሞ ለኢራን፣ አሊያም ደግሞ ቀጥታ ከሩሲያ የምትቀበለው ኢራን ትሆንና ኢራን በተወሰነ መንገድ ወደሆነ area ከወሰደች ለቻይና አሳልፋ ትሰጥና የቻይናን ሰንደቅ ዓላማ ይዞ መርከቦች ቻይና ወይም ደግሞ ሌላ ቦታ ይወስዳሉ ማለት ነው። እና ይሄኛው ቅብብል የሆነ shadow fleet የሚባል አካሄድ አለ። በዛ መንገድ ነው እየተነገደ ያለው። እና ይሄኛው እነ አሜሪካን አስፈርቷቸዋል፣ እነ አሜሪካን አስግቷቸዋል፣ እነ አሜሪካ በቀላሉ እንዳይመለከቱት አድርጓቸዋል። ይሄ ሚዛኑ የነዳጅ ብቻ አይደለም። ይሄ ሚዛኑ ወታደራዊ አቅም መለኪያም ብቻ አይደለም። የወደፊቷን ዓለም grasp የማድረግ የመቆጣጠር ትልቁ ሀሳብና ትልቅ ውጥናቸው በመሆኑ ይሄኛውን በደንብ ግራ ቀኝ መመልከት እንደሚያስፈልግ ሳይረዱት አልቀሩም። እና ሁሉም ነገር የነገን ሁሉም ነገር የዛሬን ብቻ የሚታይ እንዳልሆነ በግልጽ ያሳዩበትን ሁኔታ አጋጣሚ ፈጥረዋል። And anyway እነ ፕሬዚዳንት ቭላዲሚር ፑቲን ብቻቸውን አይደሉም። እነ ፕሬዚዳንት ቭላዲሚር ፑቲን አቅማቸውን ያውቃሉ፣ የሚፈትሹ ሰዎች ናቸው፣ ጉልበተኞች ናቸው። በጦር እንግዲህ በጠቅላላ ጀነራል በሆነ cumulative በሆነ የጦር አቅም ስንመለከታቸው ሩሲያ ሁለተኛ ናት፣ አሜሪካ አንደኛ ናት። በኒውክሌር ደግሞ ስንመለከታት ሩሲያ አንደኛ ናት፣ አሜሪካ ሁለተኛ ናት። በተለያዩ ደግሞ እንደ ኦርሽኒክ ምናምን ባለው ስንመለከት ሞስኮ አንደኛ፣ ዋሽንግተን እንደዚህ እንዲህ፣ በሌላው ደግሞ በ fleets በሚባሉት በባህር ኃይል በ maritime power force ደግሞ አሜሪካ ሌላ level ላይ ናት። ምንም እንኳን አንዳንዶች በጎን ቻይና እየበለጠች መጥታለች ወይም ቻይና አንደኛ የሚያደርጓትም አሉ። Anyway ግን mighty ነው የአሜሪካ፣ በዛ ልክ እንኳን የሚታይ አይደለም። ከባድ ነው። Space ላይ መወዳደር አምጥተዋል። ህዋን መቆጣጠር፣ ጨረቃ ላይ መድረስ ምናምን አሁን big deal አይደለም። በአሁኑ አንዴ already ሆኗል እና ግን space ላይ ደግሞ የጦር ኃይል ማሰማራት፣ space ላይ ያለውን ነገር መቆጣጠር ይሄ ሁሉ በቀላሉ የሚታይ ስላልሆነ እጅግ ዋጋ ሊያስከፍል የሚችል ከባቢ እየተፈጠረ መሆኑን የሚጠቁም ነው። Anyway, like፣ subscribe፣ share አድርጉ። የተለያዩ ሀሳቦችን አጋሩ። Respond አደርግላችኋለሁ። እጅጉን አመሰግናችኋለሁ። ቢኒያም ካሴ ነበርኩኝ። Thank you very much.